ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ሰላም ጤና ይስጥልን። የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን እንደምን ሰንብታችኋል? እንደምታውቁት ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፈው ኒቆዲሞስ መርሃ ግብራችን ጀምሯል። በኒቆዲሞስ መርሃ ግብራችን የምናስተናግዳቸው ጥያቄዎች ከሌላ ቤተ እምነት ተከታዮች የሚነሱትን ነው። እንግዲህ ለዛሬም ጥያቄ ደርሶናል። ይህንን ጥያቄ ሊመልሱልን እዚህ ስቱዲያችን የተገኙት ቀሲስ አብይ ሙሉቀን ናቸው። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም እሺ። እንግዲህ መግቢያ ላይ እንደተናገርኩት ለዛሬም አንድ ጥያቄ ደርሶናል። ጥያቄው የደረሰን በፖስታ ነው። ጥያቄውን ላንብሎት። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ በኋላ ላይ ጌታ መጥቶ እንደሚፈርድብን ተጽፏል። እናንተ ስታስተምሩ ደግሞ መጥቶ ከዘላለማዊ ሞት አድኖናል፣ ፍጹም አዳኝ ነው ትላላችሁ። እናንተ እንደምትሉት ከሆነ ታዲያ ያዳናቸውን መልሶ ለምን ይፈርድባቸዋል? እንዴትስ ነው ዓለሙን አድኖታል ማለት የሚቻለው? የሚል ጥያቄ የደረሰን። እንግዲህ ለዚህ ጥያቄ ነው በዛሬው ቆይታችን መልስና ማብራሪያ የሚሰጡን ማለት ነው ቀሲስ።
ድህነት ማለት ምን ማለት ነው የሚለውን የተወሰኑ ነጥቦችን እናነሳለን እና ግን እንደው በዋናነት አሁንም ድህነት ሲነሳ ሰው ዳነ ሲባል መታመምን የሚያመለክት ነገር አለ አይደለ? ወድቆ ነበር ተነሳ ከተባለ ወይም ተነሳ ከተባለ መውደቁን የሚያመለክቱ ነገሮች አሉና ሰው ከምንድን ነው የዳነው? አዳምና ሔዋን እግዚአብሔር ከፍጥረታት ሁሉ አልቆ በአርአያውና በአምሳሉ በየወገኑ በየወገኑ ከተፈጠሩ ፍጥረታት 22 ፍጥረታት ተፈጥረዋል። ብዙውን አንድ ብዙውን አንድ በሊቃውንቱ አገላለጽ ማለት ነው። እነዚህ ብዙ አንድ ብዙ አንድ ተብለው 22 ስነ ፍጥረት ሲፈጠሩ በአርአያችን እንደ ምሳሌያችን እንፍጠር የተባለ ለሰው ልጅ ነው። ስለዚህ በአርአያው በአርአያ ሥላሴ የተፈጠረ የሰው ልጅ ከብሮ ፍጥረታትን ሁሉ እንዲገዛ ስልጣን ተሰጥቶት በገነት ለጊዜው በገነት እንዲኖር በኋላ በመንግስተ ሰማያት ዘላለማዊ ርስት ሆኖ እንዲኖር የተፈጠረ ሰው ነው። ግን የፍቅር ምልክት የሆነው ዘንድ የፈጣሪና የፍጡር ምልክት የሆነው ዘንድ እግዚአብሔር አምላክ ለአዳምና ለሔዋን ያዘዛቸው ነገር ነበር። አትብሉ፣ ይሄንን ዕፀ በለስ አትብሉ ብሎ ያዘዛቸው ትእዛዝ ነበር። ያንን ዕፀ በለስ አትብሉ የተባሉትን ዕፀ በለስ ተላልፈው ሲበሉ ብዙ ያጧቸው ነገሮች አሉ። ልጅነቱን አጧል። ገነትን ያህል ርስት አጦ ተባሯል። ከገነት ወጥቷል። ምድረ ፋይድ የፍዳ መቀበያ ቦታ ወደሚባለው ዛሬ እኛ ወደምንኖርበት ዓለም ተልኳል። እድሜው ሞተ ስጋ ሞተ ነፍስ እንዲሰለጥንበት ሆኗል። የተሰጠውን ያን ዓለምን ሁሉ ግዛ። በዚህ በመጽሐፈ ቀለሚንጦስ ላይ ወአባይኩከ ዘንተ ስልጣነ ትግበር ኩሎ ዘፈቀድከ፣ የፈለግከውን ሁሉ ታደርግ ዘንድ ስልጣኑን ሰጥቼሃለሁ ይለዋል። በእንስሳቱ ላይ በአራዊቱ ላይ በፍጥረቱ ሁሉ ገዢ አድርጌሃለሁ ሾሜሃለሁ ይለዋል እና ያንን ገዢነቱን ሁሉ ተነሳ። ከዚህ በኋላ ገዢ አይደለም ባሪያ ነው። ከዚህ በኋላ ልጅ አይደለም ወርዷል። ልጅነቱን ተነጥቋል። ጸጋውን ሁሉ አጥቷል። ስለዚህ ቤተ ክርስቲያን ይህንን መሰረታዊ ነገር አንስታ ያዳነው ከምንድን ነው ብለን ስናነሳ የመጀመሪያው እግዚአብሔር አዳምን ወይም የሰው ልጅ ያዳነው ዓለምን አድኖታል ብለን ስናነሳ የተፈርዶበት የነበረው ሞት ቀረለት፣ አጦት የነበረው ሰላም አጣ፣ አገኘው፣ ተሰጠው፣ ተመለሰለት። ያ ሞት ምንድን ነው? በብሉይ ኪዳን ሞት ሲገዛቸው ነበር። በብሉይ ኪዳን ሐዋርያው ቅዱስ ጳውሎስ ይህንን በአንደኛ ቆሮንቶስ ምዕራፍ 15 ላይ ጠቅሶታል። ከአዳም ጀምሮ እስከ ሙሴ ድረስ የበደሉትንም ያልበደሉትንም ሞት ገዛቸው ብሎ ማለት ነው። ሞት ገዛቸው። የበደሉት ያልበደሉት ቅድም ያነሳናቸው እነ ኖህ፣ እነ ሎጥ፣ እስራኤል፣ እነ ንዕማን ሁሉ ዳኑ፣ ተፈወሱ እያልን ስናነሳ ነበር አይደለ? ጊዜያዊ ድነት ነው። እግዚአብሔር በዚህ ዓለም ላይ የፈቀደላቸውን እድሜ ኖረው ነፍስ ከስጋቸው ስትለይ ወደ ሲኦል ነበር የሚወርዱት። ይሄ ሞት ስለተፈረደ ማለት ነው። ገነትን ማግኘት አይችሉም ነበር። አሁን የቀረው ያ ነው።
ሞት ቀረላቸው። ተፈርዶበት የነበረው ሞት ቀረ የምንለው ያንን ሞት ነው። ይህንን በብዙ በመጻሕፍት ክፍል እናገኘዋለን። ዳዊት በመዝሙር 54 ከቁጥር 4 ጀምረን ስናነብ ልቤ በላዬ ተናወጠችብኝ፣ የሞት ድንጋጤም ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ፣ በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ እያለ ጮቱን የነበረውን መከራ፣ የነበረውን ሐዘን፣ የነበረውን በዓለሙ ላይ የነበረውን ተፈርዶ የነበረውን ሞት ይሄንን ይነግረናል። ሐዋርያው ቅዱስ ጳውሎስም ለዕብራውያን ምእመናን በላከው ዕብራውያን ምዕራፍ 2 ከቁጥር 14 ጀምረን ስናነብ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በሞት ላይ ስልጣን ያለው አካል ነበር። ራሱም ሞት ተብሎ የተገለጸ አካል ነበር። እርሱም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲህ ተካፈለ ብሎ ስለ ክርስቶስ ይናገራል። ስለዚህ የዲያብሎስ ባሪያ ነበር ማለት ነው። በሞት ሰልጥኖብን በሞት ጥላ ስር ነበር ማለት ነው። በትርጓሜ ወንጌል በመቅደመ ወንጌልም ይኸው አዳም ከተፈጠረ ጀምሮ 5500 ዘመን እስኪፈጸም ድረስ ቁራኝነት ፈጽሞ ተደረገባቸው ይላል። በሰው ልጅ ሁሉ ማለት ነው። እዚህ የዳነ ስንል እግዚአብሔር ወይም ኢየሱስ ክርስቶስ በተለየ አካሉ ከሶስቱ አካላት አንዱ ወልድ በተለየ አካሉ በተወላዲነት ግብሩ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ይህን ዓለም አዳነ ስንል ያ ተፈርዶበት ከነበረው ዘላለማዊ ሞትን ያዳነው አንደኛው ነው። ሁለተኛው ነፃነቱን የተመለሰለት የዲያብሎስ ባሪያ ነበር፣ ቅድም እንደገለጽ። አሁን በአዲስ ኪዳን ነፃ ነን። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ብለው አትመው በፈቃዳቸው የዕዳ ደብዳቤ ሰጠው ነበር። አንዱ በዮርዳኖስ አንዱ በሲኦል የነበረ ነገረ አስተርእዮን መገለጥን ይህን ስናነሳ ይህን በዚህ ዘመን ከልደቱ ጀምረን እስካሁን ድረስ እያነሳ ነው የመጣ ነው። ክርስቶስ ለምን ተጠመቀ የሚለውን የዕዳ ደብዳቤያችንን ሊፍቅልን የባርነት የዕዳ ደብዳቤ ነበር። እሱን ደምስሶ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ነፃ አደረገን። ይህንን ሐዋርያው ቅዱስ ጳውሎስ እንዲህ ይገልጸዋል። ነገር ግን በአዳም ኃጢአት ምክንያት ከአዳም እስከ ሙሴ የበደሉትንም ያልበደሉትንም ሞት ገዛቸው፣ ሁሉም በአዳም አምሳል ተፈጥረዋልና ይላል ሮሜ 5:14 ላይ ማለት ነው። ሞት ገዛ። የሞት ባሪያ ሆነን የዲያብሎስ ባሪያ ሆነን የነበርንበት ዘመን ነበር ያ 5500 ዘመን። እንዲሁ በዚሁ በገላትያ መልእክቱ ከዚህ የባርነት ሕይወት ነፃ መውጣታችንን ሲነግረን በነፃነት ልንኖር ክርስቶስ ነፃ አወጣን፣ እንግዲህ ነፃ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ለዚህ ነፃነት ነው እኛ ያገኘነው ለዓለም የሰጠው ክርስቶስ ዓለምን አዳነው ብለን ስንናገር ያገኘነው አንዱ ክርስቶስ ሰው በመሆኑ እግዚአብሔር ሰው በመሆኑ እግዚአብሔር ወደዚህ ዓለም በመምጣቱ ወይም ክርስቶስ ይህን ዓለም አዳነው ስንል የሰጠው ምንድነው? ድነት ምንድነው ብለን ስናነሳ ነፃነት ነው ማለት ነው። ሶስተኛ ወደ እግዚአብሔርና ወደ ቅዱሳን ህብረት ነው የተመለስን። ቅድም ለማንሳት እንደሞከርኩት እግዚአብሔር በአርአያውና በምሳሌው ፈጥሮ አዳምን በገነት ሲያኖረው ከመላእክት ጋር አብሮ የሚዘምርበት ታላቅ ስልጣን ነበረው፣ ህብረት ነበረው። ከመላእክቱ ጋር አብሮ ይዘምር ነበር። ይህንን በብዙ የመጽሐፍ ቅዱስ ክፍሎች እናገኘዋለን። ለመነሻ እንደው ለማስረጃ ያህል አንድ ሁለት ነገሮችን ልጥቀስ። በሶስተኛ መቃብያን ምዕራፍ 2 ከቁጥር 10 ጀምረን ስናነብ የምናገኘው ነገር አለ። አንተ ከረቂቅ ባህሪ ፈጥሮህ በእሳታዊ በነፋሳዊ ባህሪ ፈጥሮህ አንተ አላመሰግንም ባልክ ጊዜ የሰው ልጅ ፈጠረው፣ ያመሰግነው ዘንድ የሰው ልጅ ፈጠረው ይልና በዚህ የመጽሐፍ ቅዱስ ክፍል ላይ ምዕራፍ 4 ከቁጥር 11 ላይ ሲደርስ ልክ የአዳምን ተፈጥሮ ከእሳት፣ ከነፋስ፣ ከውሃ፣ ከመሬት የአራቱ ባህርያተ ሥጋ የምንላቸውን ከነሱ እንደፈጠረው ይነግረንና የሰማያውያኑ የምድራዊው ምድር ምስጋና ከሰማያውያኑ ምስጋና ጋር ተካከለ ይላል። ይሄ ተመልሷል በአዲስ ኪዳን ከመላእክቱ ጋር አብረን እንድንዘምር በቤተልሔም በልደቱ ተገልጿል። ልበ አምላክ ነቢየ እግዚአብሔር ዳዊት የመላእክትን እንጀራ የሰው ልጅ በላ ያለው መላእክት እኛ የምንበላውን ራት፣ ምሳ የምናደርገውን እንጀራ፣ ዳቦ ይሄ ተዘጋጅቶላቸው ይበላሉ ማለት አይደለም። ይሄንን ኤጲፋኒዎስ የሚባል ሊቅ በዚህ በአክሲማሮስ መጽሐፉ ላይ የመላእክት ምግባቸው ምንድን ነው ትለኝ እንደሆነ እኛ ግዙፋኑ ግዙፍ የሆነ ምግብ እንደሚያስፈልገን እነሱ ደግሞ ረቂቅ ምግብ ያስፈልጋቸዋል። ያ ረቂቅ ምግብ የእግዚአብሔር ቃል ነው፣ መጠጣቸውም የመለኮት ፍቅር ነው ብሎ ይገልጸዋል። ስለዚህ ከመላእክቱ ጋር አንድ ስለሆን ማህበረ መላእክት ወሰብእ ተብሎ በሐዲስ ኪዳን የተገለጸው ያ አንድነታችን ተመልሷል። ከመላእክቱ ጋር እግዚአብሔርን አብረን እንድናመሰግነው የተፈጠርንበትን ዓላማ ከግብ እንድናደርግ ተደርጎልናል። ይሄ ተሰጥቶናል ማለት ነው። ከቅዱሳኑ ህብረት ጋር አንድ ሆነናል የምንለው ይሄንን ነው ማለት ነው። ሌላው ስርየተ ኃጢአትን ያገኘው እንግዲህ ቅድም እንደመጣ ነው እንደገለጽ ነው ከሞት ፍርድ ነበረበት። ያ የሞት ፍርድ ተነስቶለታል። ባሪያ ነበር፣ የዲያብሎስ ባሪያ ነበረ። ያ የዲያብሎስ ባርነት ተለይቶት ነፃ ሆኗል። ከዚህ በኋላ ባሮች አይደላችሁም ተብሏል። ከዚህ በኋላ ባሪያ አይደለም፣ ባሪያ የጌታው የሚያደርገውን አያውቅም፣ እናንተ ግን ልጆቼ ናችሁ ተብሏል። ስለዚህ ባርነት ተነስቶለታል። ከቅዱሳን ህብረት ጋር አብረን እግዚአብሔርን እያመሰገን ልንኖር ተፈጥረን፣ ነገር ግን አዳም እና ሔዋን በበሉት ዕፀ በለስ ያ የኃጢአት መርገም የኃጢአት ውጤት በኃጢአት ምክንያት የተላለፈው መርገም ተላልፎብን ከመላእክት ጋር ማመስገን ከመላእክት ጋር አንድ ህብረት ኖሮን በጥንተ ተፈጥሯችን መኖር አልቻልም ነበር። ለዚህ እሱ ተመለሰልን፣ አብረን ማመስገን ቻልን። ከመላእክቱ ጋር አብረን እናመሰግናለን። አራተኛ ላይ ስርየተ ኃጢአትን አገኘን። ስርየተ ኃጢአትን ኃጢአት ይቅር እንዲባል በጥንት በብሉይ ኪዳን ንስሐ ገብተው እግዚአብሔር ይቅር ያላቸው አለ። ያ ይቅርታ ግን ጊዜያዊ ይቅርታ ነበር። ጊዜያዊ ይቅርታ ነበር። ሰሞኑን ልክ ከሰኞ ጀምሮን እስከ ትላንት ድረስ የጾምነው ጾመ ነነዌ የንስሐ ሕይወት አንዱ ምሳሌ ነው። ዳዊትም እንዲሁ ንስሐ ገብቶ እግዚአብሔር ይቅር ብሎታል። የፍጥረታት ሁሉ መጀመሪያ የሆነው በበደሉ ምክንያት ገነትን አጣን ብለን ለወቀሳ ምን ምሳሌ የምናደርገው አዳም ንስሐ ገብቶ ይቅር ተብሏል። ንስሐውን ተቀብሎለታል። ያ ንስሐ ግን በወቅቱ ግን አማናዊ ድነትን አማናዊ ስርየተ ኃጢአትን ግን አላሰጠም ነበር። ከጊዜያዊ መዓት ከጊዜያዊ መቅሰፍት ነው። አዳም ንስሐ በመግባቱ 5 ቀን ተኩል ሲፈጸም፣ ይህ ማለት 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ኪዳን ጽኑ የሆነ ተስፋ ነው የተቀበለው። ዳዊት አንብቷል፣ አልቅሷል። አባቶቻችን በሚገልጹልን መሰረት በሕገ ልቡና ሕገ ኦሪት ከመሰራቱ በፊት በነበረው አባቶቻችን ሕይወት ላይ የንስሐ አብነት የምናደርገው አዳም ነው። በሕገ ኦሪት ደግሞ በሕገ ወንጌል ሕግ ከተሰራ በኋላ ማለት ነው ለንስሐ አብነት የምናደርገው ዳዊት ነው። ሌሎቹ አልገቡ ማለት አይደለም። የጽኑ የሆነውን የጎላውን እንደ ምሳሌ ስለምናነሳው ምሳሌ ሲባል ሁሉንም አይዘረዝርምና ማለት ነው። በሐዲስ ኪዳን ደግሞ ለንስሐ አብነት የምናደርገን የምንጠቅሰው የሐዋርያት አለቃ ቅዱስ ጴጥሮስ ነው። እንባቸው አልቆ እጅ እስከሚፈሳቸው ድረስ ያነቡ ማለት ነው። ነገር ግን በብሉይ ኪዳን የነበረው ንስሐ አማናዊ ስርየትን ማሰጠት አልቻለም ነበር። ገነትን በር መክፈት አልቻለም ነበር። ለዚህ ስርየተ ኃጢአትን አገኘን ስንል ይሄንን የኃጢአታችን ደብዳቤ ተደምስሶ ንጹሕ ሆነን ጥንት በተፈጠርንለት ሕይወት ጥንት ወደ ተፈጠርንለት ክብር የተመለስ ነው። ክርስቶስ ሰው ሆኖ በዚህ ዓለም በመመላለሱ ለኛ ሲል በከፈለው ቤዛነት ለኛ ሲል በከፈለው፣ ስለዚህ አዳነን። ከምንድን ነው ያዳነን ስንል ከኃጢአት እኛን ለይቶ ስርየተ ኃጢአትን ይቅርታን ምሕረትን ሰጠን ማለት ነው። ይሄንን በብዙ መንገድ በመጽሐፍ ቅዱስ እናገኘዋለን። እንደው እንደ ምሳሌ አንዳንድ እንትኖችን ማየት እንችላለን። ሊቁ ቅዱስ ዮሐንስ አፈወርቅ በተግሳጽ መጽሐፍ ተግሳጽ የሚባል መጽሐፍ አለው። ከገጽ 384 ላይ ጸጋ ሰይቲ ስርየተ ኃጢአት ይእቲ፣ ስጦታ ማለት ይቅር መባል ነው። ከእግዚአብሔር የምትገኝ ያቺ አማናዊ የሆነችዋ ስርየተ ኃጢአት ናት ይላልና፣ ስለዚህ ስርየተ ኃጢአትን አገኘን ዳንን ማለት ያ ነው። በኃጢአት ምክንያት ከሚመጣው ኃጢአት በመሰረቱ ማጣት ነው እግዚአብሔርንና እግዚአብሔር ለኛ ያደለውን ጸጋ ማጣት ነው። አዳም አታድርግ የተባለውን ሲያደርግ ቅድም እንደዘረዘርኩት ልጅነቱን አጣ፣ ገዥነቱን አጣ፣ የባህሪ መጎሳቆል መጣበት። ገነትን ያህል ቦታ እግዚአብሔርን እያመሰገነ የተፈጠሩ ፍጥረታትን እያየ እያደነቀ ለአንክሮ ለተዘክሮ የተፈጠሩለትን ለምግበ ሥጋ የተፈጠሩለትን ያንን እየተጠቀመ ገዢ ሆኖ የሚኖርበትን ሕይወት አጣ። ንጽሐ ባህሪው ሁሉ አደፈበት ማለት ነው። ያ በሚያስደንቅ መላእክትን የሚያስደንቅ መላእክትን የሚያስፈራ የሚያስገርም ፍጥረት ነበር የተፈጠረው። እዚህ በዛ ምክንያት አትብላ በመባሉ ምክንያት በደለ። ሲበድል ያጣቸው ጸጋዎች ነበር። እሱ ይቅር ተባለለትና ስርየተ ኃጢአትን አገኘ። ሌላው ዋናው መሰረታዊው ልጅነትን አገኘ። ልጅነትን አገኘ። እግዚአብሔር ዓለምን አዳነው ስንል አዳም አጦት የነበረውን ልጅነት አገኘ። ከዚህ በኋላ ልጆች ነን። ልጅነት እንዴት ነው? እናት አባት ያውቁታል። ልጅ ግን በእምነት ነው የሚቀበለው። እንደዚሁ መንፈሳዊውን ልደትም ረቂቁን ልደትም እግዚአብሔር ባወቀ በአንድነት በሶስትነት ቅድመ ዓለም ሲሰለስ ሲቀደስ የነበረ እግዚአብሔር ባወቀ ብርሃን ለብሰን ብርሃን ተጎናጽፈን እንወለዳለን። ያን ረቂቅ ልጅነት ነው የሰጠን መድኃኔ ዓለም ክርስቶስ። ድህነት ማለት ድህነተ ሥጋ ድህነተ ነፍስ ማለት ነው። አሁን የጠያቂያችን ጥያቄው ድህነተ ነፍስ ላይ ነው። ድህነተ ነፍስ ላይ ስናነሳ የተፈጸመ አለ፣ የምንጠብቀው አለ። የምንጠብቀው ሁሉ ሙሉም የተፈጸመላቸው አሉ። በብሉይ ኪዳን የነበሩ ምዕመናን ለጊዜው በሲኦል ቢኖሩም የማነዴ የመጠውክዎሙ ወኮነቶሙ ጥምቀተ፣ ቀኝ እጄን አሳየኋቸው ጥምቀትም ሆነቻቸው እንዳለ ከሲኦል ወጥተው ገነት ገብተዋል። እነሱ ዳግም ሞት የለባቸው፣ ወደ መንግስተ ሰማያት ነው የሚገቡት። እሱ ወደ መንግስተ ሰማያት ነው የሚገቡት። ዛሬ አምኖ የተጠመቀ ጥምቀቱን አጽንቶ የኖረ መንግስተ ሰማያት ይገባል። እምነታችን ነው። በግለሰብ ደረጃ ከሌ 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 ትጸድቃለህ ማለት ግን አንችልም። እሱ የኛ ድርሻ አይደለም። ይሄን ድነት ለማግኘት ምን ያስፈልጋል? አራት መሰረታዊ ነገሮች አሉ። ወደ የጠያቂያችን ጥያቄ እዚህ ጋር ነው የሚመለሰው። ይሄን ድነት ለማግኘት አሁን የዘረዘርናቸውን ድነት ለማግኘት የተፈጸመ ተፈጸመላቸው አሉ። ቅዱሳን ብለን የምናከብራቸው ገነት የገቡ፣ መንግስተ ሰማያት ገና አልተከፈተችም፣ ገነት የገቡ አሉ። ቅዱሳን የምንላቸው ጽላት ተቀርጾላቸው፣ ስንክሳር ተጽፎላቸው፣ ታቦት ቤተክርስቲያን ተሰርቶላቸው በስማቸው ጸበል ፈልቆላቸው አማልዱን እያልን ጸሎት ምን እነሱ የጸደቁት ናቸው። እነሱ የእነሱ አይደለም። አሁን የዛ የማቴዎስ ወንጌል ምዕራፍ 25 ላይ የተነሳው ጥያቄ ይፈርድባቸዋል፣ በእነሱ አይደለም። ለእነሱ ሊፈርድላቸው ነው የሚመጣው። እነሱ ሊፈርድላቸው ነው የሚመጣው። ለእነሱ ሊፈርድላቸው ነው። ከመላእክቱ ጋር አብረው ያን የእነሱ ህይወት ያ መላእክቱም ጻድቃንም መላእክቱም በአንድ ዓለም ይኖራሉ ተብሎ ያችን ማታልፏን መንግስተ ሰማያት የሚወርሱባት ህይወት ናት። ያቺ ዕለት የመጨረሻዋ ዕለት ናት። ያቺ ዕለት በህይወት ለኖሩት፣ በእምነት ለኖሩት፣ በጎ ስራ ሲሰሩ ለኖሩት ሰዎቹ የድህነት ቀን ናት። የደስታ ቀን ናት። ልዩ የሰርግ ቀን ነው የምትባለው። ልዩ የሰርግ ቀን ለአማናዊው ሙሽራ፣ ለሰማያዊው ሙሽራ ለክርስቶስ እጮኛ ሆነዋል። እሱን ተከትለው መንግስቱን መንግስተ ሰማያት የሚወርሱ ናቸው። እነሱ ላይ አይደለም የሚፈርደው።
ስለዚህ በዚህ መንገድ ከሄድን ከእስከሚባል ጊዜ የጊዜ ገደብ አለው ማለት ነው ድህነት። ማለትም አሁን በኋላ ላይ ለፍርድ ይመጣል ይላል። ከዛ ቀድሞ የነበረው ደግሞ ዓለሙን አድኖታል ነው የሚለውና ስለዚህ ቀድሞ የነበረ ጊዜ አለ፣ በኋላ የሚባልም አለ። ስለዚህ በድህነት ትምህርት ውስጥ ከእስከ የሚባል አለ ማለት ነው።
አሁን እስከ በዕለተ ዓርብ በመስቀል ላይ ተሰቅሎ እለ ውስተ ሲኦል ጻኡ በሲኦል ያላችሁ ውጡ ብሎ እስከወጣበት ድረስ ያለው በዘመኑ በነበሩበት ዘመን ተፈርዶባቸዋል። ሊያድን የመጣው ዓለምን ሁሉ ሊያድን ስለመጣ ሁሉንም አድኗቸዋል። ከዛ በኋላ የሆኑትን ከዛ በኋላ ያለኖችን ዛሬ በዘመናችን ያለውን እኛን ጨምሮ ዛሬ ያሉት ወደፊትም የሚመጡት ድህነትን ያ የተዘረጋውን የድህነት መስመር ሊያገኙበት የሚችሉት መንገድ ተዘርግቷል። እነሱን ምንድን ነው እሱ? ለመዳን ምን ያስፈልጋል? ማመን ያስፈልጋል። ለመዳን ምን ያስፈልጋል? ሚስጥራትን መሳተፍ ያስፈልጋል። ሚስጥራትን ከሚስጥረ ጥምቀት ጀምሮ ሚስጥረ ጥምቀትን፣ ሚስጥረ ሜሮንን፣ ሚስጥረ ቁርባንን፣ ሚስጥረ ንስሐን፣ ሌሎችን ሚስጥራት እንደ ጸጋ ሌሎቹ ጸጋ ሀብት ስለሆኑ እነዚህ ግዴታዎች ናቸው። ሜሮን ግዴታ ነው። ጥምቀት ግዴታ ነው። ቁርባን ግዴታ ነው። ንስሐ ደግሞ ለበደለ ግዴታ ነው። ላለመበደላችን እርግጠኛ አይደለንም እንጂ ካልበደል ንስሐ ግዴታ ላይሆን ይችላል። ግን አንበድልም ወይ የሚለው ደግሞ ሌላ ጥያቄ ነው። ይሄ ግዴታ ነው። የበደለ ሰው በጎ ስራ መስራት ግዴታ ነው። የተቀበለውን ጸጋ በጥምቀት ያገኘውን ልጅነት፣ በሜሮን ያገኘውን ሀብተ መንፈስ ቅዱስ፣ በስጋውን ደሙን ሲቀበል ያገኘውን ከክርስቶስ ጋር ያለውን ህብረት ያገኘውን ህብረት አንድነት አጽንቶ ጠብቆ መኖር እስከ መጨረሻው መጽናት ያስፈልጋል።
አሁን በእነማን ነው የሚፈርደው ካልን ባላመኑት፣ ያመነ የጠመቀ ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ባላመኑት ይፈረድባቸዋል ማለት ነው። ባላመኑት ነው ይፈረድባቸው።
ክርስቶስን ስንጠራ ግን ኦርቶዶክስ ክርስቶስን ስታስተምር መድኃኔ ዓለም የዓለም መድኃኒት ብላ ነው። ባላመኑት የሚፈርድባቸው ከሆነ ዓለምን አዳነ ወይም መድኃኔ ዓለም ማለት እንዴት ይቻላል?
ግሩም። አሁን መድኃኔ ዓለም ብለናል። መድኃኔ ዓለም ነው፣ የዓለም ሁሉ መድኃኒት ነው። ለሚያምንበት ሁሉ መድኃኒት ስለሆነ ማለት ነው። ለሚያምንበት ሁሉ ክርስቶስ የባሕርይ አምላክ ነው ብሎ ለተቀበለ ሁሉ እሱ ነው የሚለን አይደል? ዮሐንስ ወንጌልም ምዕራፍ 1 ላይ ስናነብ የምናገኘው ይሄን ነው። ለሚያምኑበት ሁሉ አዎ ልጅነቱን የልጅነት ስልጣንን ሰጣቸው። ካላመንበት አላመንበትም ነው። ካልተጠመቅን አልተጠመቅም ነው። ካልቆረብን አልቆረብንም ነው። የምትድኑት በዚህ ነው ብሎ ስለሰጠን መስመሩን ስለዘረጋልን ላመኑበት ሁሉ ግን ይድናል። ምናልባት እንደው እስከዛ ድረስ መሄድ ካለብን ሁሉ ሲባል አንጻራዊም ነው። ሁሉ ሲባል የማይካተቱ ሊኖሩ ይችላሉ። የማይካተቱት ግን ተለይተው እሱ ለይቷቸው አንተ አትካተትም ብሏቸው ግን አይደለም። በራሳቸው ፈቃድ፣ በተሰጣቸው ስልጣን፣ በተሰጣቸው ፈቃድ አናምልም ላሉት፣ እዚህ መስመር መግባት አንፈልግም ላሉት ለነዚህ አይሆንላቸውም። አስገድዶ የሚገዛ አምላክ ስላልሆነ፣ አስገድዶ የሚገዛ አምላክ እንዳልሆነ ሁሉ አስገድዶ የሚያድን አምላክም አይደለም። አሁን ይህንን ነገረ እግዚአብሔርን መረዳትም ያስፈልጋል። ነገረ ክርስቶስን መረዳት ያስፈልጋል። ነገረ ድህነትን መረዳትም ያስፈልጋል። አስገድዶ የሚያድን አምላክ አይደለም። ገርፎ ቆንጥጦ ገስጾ መዳን አለብህ ብሎ አይደለም። እሱ የነጻነት አምላክ ነው። በነጻነት አምነ ነው በነጻነት ተጠምቀን ልጅነቱን አግኝተን በነጻነት ቆርበን ህብረቱን አንድነቱን በነጻነት በሚስጥረ ሜሮኑ ከብረን አንድነቱን ተቀብለን ልንድን የፈቀደልን አምላክ እንጂ እንደ ምድራዊ ገዢ አስገድዶ የሚገዛ አስገድዶ የሚያድን አምላክ አይደለም በባህሪው። ስለዚህ ወዶን ፈቅደን እኛ ወደን ፈቅደን አባቴ ብለ ነው አምላኬ ብለ ነው የተደረገልንን ፍቅር የተደረገልንን የተፈጸመልንን ነገረ ድነት የተከፈለልን ዋጋ አምነን አምላክነቱን አምነን ያድነናል ብለን አምነን እንጠመቃለን። ልጅነቱን ይሰጠናል። አምነን በሜሮኑ እንከብራለን። አምነን እንቆርባለን። ከእርሱ ጋር አንድ አካል እንሆናለን። አንድ አካል እንሆናለን። ይሄ ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በኋላ ሲመጣ የሚፈርድባቸው ያላመኑትን ነው። ያልተጠመቁትን ነው የሚፈርድባቸው፣ ያልቆረቡትን ነው የሚፈርድባቸው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለ አምላክ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ብሎናል። ድነት ማለት ደግሞ የዘላለም ሕይወትን ገንዘብ ማድረግ ነው። መንግስቱን መውረስ ነው። ከገቡ የማይወጡበትን፣ ካገኙ የማያጡበትን፣ ከበለጸጉ የማይደህዩበትን፣ ድካም፣ ውጣ ውረድ፣ ረሃብ፣ ችግር የሌለበትን ዘላለማዊ ርስት መንግስተ ሰማያትን መውረስ ነው። እሱን ለመውረስ ደግሞ ስጋውን ቆርሶ ደሙን አፍሶ እንካችሁ የምትድኑ በዚህ ነው ብሎናል። እሱን ባላደረጉት ላይ ይፈርድባቸዋል። በኋላ ሲመጣ የሚፈርድባቸው አምነው እኔ ለአንተ ስጋዬን ቆርሼ ነበር፣ እኔ ለአንተ ደሜን አፍስሼ ነበር፣ እኔ ለአንተ መምህራንን ሹሜ ነበር፣ እኔ ለአንተ መጻሕፍትን አብዝቼ ነበር፣ እኔ ለአንተ ቃሌን መግቤ ነበር፣ ነገር ግን አልተቀበልክም። ስለዚህ ካልተቀበልከኝ ደግሞ የእኔ መሆን ካልፈለክ የእኔን ርስት አልዋርስም። እኛ የእናት የአባቶቻችንን ርስት ለመውረስ መጀመሪያ ፍርድ ቤት የሚጠይቀን እዚያው አገረኛው በሆነው አካባቢው በሆነው በሽምግልና ካልጨረስነው በቀር የሚጠይቀን ልጅነትህን አሳውጅ፣ ልጅነትሽን አሳውጅ ነው አይደለም። ልጅነታችንን የምናሳውጅበት ደግሞ አንዱ ጥምቀት ነው። ጥምቀት ነው። ስንጠመቅ ነው ልጅነታችን የሚታወጅልን፣ ቤተክርስቲያን ልጅነታችን የምታሳውጅልን። ስለዚህ ላመነ ለተጠመቀ አምኖ ተጠምቆ በጎ ስራ ሲሰራ ለኖረው ጾም፣ ጸሎት፣ ስግደት ይሄንን ገንዘብ አድርጎ ይሄን በዚህ ህይወት ሲመላለስ ለኖረው ለሱ በቀኝ ሊያቆመው ሊፈርድለት መንግስቱን ሊያወርሰው ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀውን ዘላለማዊ ርስት ውረሱ ሊላቸው እንጂ ሂዱ ሊላቸዋል። ሂዱ የሚላቸው እናንተ ርጉማን የሚላቸው ያላመኑትን፣ ያልተጠመቁትን፣ ያልቆረቡትን፣ ንስሐ ያልገቡትን እንደነሱ እናንተም እንደነሱ ንስሐ ካልገባችሁ ትሞታላችሁ ብሏቸዋል። በሉቃስ ወንጌል ላይ ምዕራፍ 13 ከቁጥር 1 ጀምረን ስናነብ እነሱ ክስ ነው ይዘው የሄዱት። ጲላጦስ ያስረሽናቸው ያስገደላቸው ነበርና እነሱ በምን ኃጢአታቸው ነው ምናምን ብሎ ጠየቃቸው። የሞቱት ከእናንተ የተለየ ኃጢአት፣ እናንተም ንስሐ ካልገባችሁ እንዲሁ ትሞታላችሁ፣ እንደዚሁ ትሞታላችሁ። ስለዚህ ንስሐ ካልገባ በድለን ንስሐ ካልገባ አዳም እኮ እግዚአብሔር አምላክ ከዙፋኑ እንዲወርድ ምንም አዳም የበደለው በደልና እግዚአብሔር ለአዳም የከፈለው ዋጋ ባይመጣጠንም ምክንያት የሆነው ግን ያ እንባው ነው፣ ያ ንስሐው ነው፣ ያ ጸጸቱ ነው። አዳም ንስሐ መግባቱ ነው። 5500 ዘመን ሲፈጸም ከልጅ ልጅህ እወለዳለሁ፣ በመስቀሌ በሞቴ አድንሃለሁ፣ ላንተ ዋጋ እከፍልልሃለሁ ብሎ ያን ጽኑ የሆነውን ቃል ኪዳን የሰጠው አዳም ስለተጸጸተ ነው። ስለተጸጸተ ነው፣ ስላነባ ነው፣ ስለተመለሰ ነው፣ ስላመነ ነው። የሰራውን ያጠፋውን ጥፋት የበደለውን በደል አምኖ ስለተቀበለ ነው። ስለዚህ ዋናው አሁን የጠያቂያችን ጥያቄ የሚሆነው የሚፈርድባቸው የሚፈርድላቸው አሉ። ለእነማን ይፈርድላቸዋል? ለቅዱሳኑ ይፈርድላቸዋል። አምነው ለኖሩት ይፈርድላቸዋል። ለተጠመቁት ልጅነቱን ገንዘብ ላደረጉት ይፈርድላቸዋል። ስጋውን ደሙን ሲቀበሉ ለኖሩት፣ በንስሐ ሕይወት ሲመላለሱ ለኖሩት፣ ለመጸወቱ፣ ለተራበ ላበሉት፣ ለተጠማ ላጠጡት፣ ለተአረዘ ላለበሱት፣ የታሰረውን ለጎበኙት፣ የታመመውን ለጎበኙት፣ ለጠየቁት፣ የታሰረውን ላስፈቱት፣ ለነዚህ ከታናናሾች ለአንዱ ያደረጋችሁት ለእኔ ያደረጋችሁት ብሎ ያ የተዘረዘሩት ማቴዎስ ወንጌል ምዕራፍ 25 ላይ ይህንን ሲያደርጉ ለኖሩት ይፈርድላቸዋል። ኑ እናንተ የአባቴ ቡሩካን ይላቸዋል። ዘላለማዊ ሕይወትን ትወርሱ ዘንድ ከኔ ጋር ትኖሩ ዘንድ ይላቸዋል። ያችን ዕለት የሚገርመው ነገር ያችን ዕለት መላእክት ሳይቀር ይናፍቋታል ይላል። እዚህ አረጋዊ መንፈሳዊ የሚባል መጽሐፍ መነኮሳት ላይ መላእክት ሳይቀር ይናፍቋታል፣ ይሿታል። ያቺ ዕለት አዲስ ልደት ናት ይላል። ክብራቸው ከዛ በፊት ከነበረው ክብር የተሻለ እጅግ የበለጠ ይሆናልና እነርሱ ሳይቀር ይኖሯታል፣ ይሿታል ያችን ዕለት፣ ያችን ኑ እናንተ የአባቴ ቡሩካን ተብሎ የሚፈረድላቸውን ዕለት። ሞት በመሰረቱ ሞትም የሚባለው በሃይማኖት ላልኖሩት፣ በምግባር ላልሰሩት፣ በንስሐ ሕይወት ላልተመላለሱት እንጂ ለቅዱሳኑ እረፍት ነው የሚባለው።
ግን አሁን ጥያቄው የሚለው ዓለሙን አዳነ ማለት እንዴት እንችላለን ነው። አሁን የሚፈርድላቸው ቅዱሳን ያመኑትን የተጠመቁትን ነው። የሚፈርድባቸው ደግሞ ከዚህ በተቃራኒ የሆኑትን ነውና ዓለም ሲባል ግን ያመኑትም የማያምኑትንም ይይዛል። ስለዚህ ዓለሙን አዳነ ማለት እንዴት እንችላለን ነው አሁን ጠያቂያችን።
አሁን ዓለሙን አድኖታል። ያልዳን በገዛ ፈቃዳችን አስገድዶ የሚያድን አምላክ ስላልሆነ ያልዳን እኛው በራሳችን ፈቃድ ነው። ዓለሙ ነው ያልዳነው በራሱ አልፈልግም ስላለ ነው። ይሄን ድነት አልፈልግም ስላለ ነው ያልዳነው። ይሄን ድነት አልፈልግም ስላለ ክርስቶስ መነሳ ማኅተመ ጸጋ እንዘ ስመከ ይሰሚ አልቦ አይሁድ ወአልቦ አረሚ ይላል። ሐዋርያው ቅዱስ ጳውሎስም ተናግሮታል በመልእክቱ ላይ እዚህ መልካ ኢየሱስ በሚባለው ድርሰት ላይ በስምህ አምኖ ያንተን በልጅነት በጥምቀት የምትሰጠውን ጸጋ፣ በቁርባን የምትሰጠውን ጸጋ፣ በምስጢረ ሜሮን የምትሰጠውን ጸጋ የተቀበለ አይሁዳዊ የለም፣ አረማዊ የለም፣ አሕዛባዊ የለም፣ ዘር፣ ጎሳ፣ ጾታ የለም። ሁሉም በአንተ በስምህ ተጠርቶ ይኖራል። በስምህ ተጠርቶ ሕያው የሆነውን ርስት ይወርሳል። ይሄ ለዚህኛው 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 ተብሎ አልተሰጠም። ማመን ለሁሉም ነው የተሰጠው። አላምንም ያለውን ግን አስገድዶ የሚገዛ አምላክ ስላልሆነ አያድነውም። አልጠመቅም ያለውን አስገድዶ የሚገዛ አምላክ ስለሆነ አላዳነውም፣ አያድነውም። አልቆርብም ያለውን አስገድዶ የሚገዛ አምላክ ስላልሆነ አስወድዶ አስፈቅዶ ወደን ፈቅደን እንድንገዛ የፈቀደ የወደደ አምላክ እንጂ አስገድዶ የሚገዛ አምላክ ስላልሆነ አላዳነውም። ስለዚህ ምርጫችን የኛ ነው ማለት ነው። አለመዳን ምርጫችን የኛ ነው። አለመዳን ምርጫችን የኛ ነው። መዳን ምርጫችን የኛ ነው። እሳተ ወማየ አቅረብኩ ለከ ደይዴካ በዘፈቀድከ በዚህ በመጽሐፈ ሲራክ ምዕራፍ 15 ከቁጥር 15 ጀምረን ስናነብ የምናገኘው ቃል አለ። እሳቱንና ውሃውን አቅርቤልሃለሁ፣ አንተ የመረጥከውን። እሳቱም ያስፈልገናል፣ ውሃውም ያስፈልገናል፣ በልኩ በአግባቡ ሲሆን ግን አንጻራዊ በሆነ አገላለጽ ግን እሳት ነው ውሃ ነው መጨበጥ የምትችይው። ሁሉም የሚጨበጥ ነገር የላቸውም፣ ግን ቢያንስ እጃችንን መላክ የምንችለው ወደ ውሃው ነው አይደለ? ይሄ ነው የኛ ምርጫ ጉዳይ ነው። አሁን እነዛ የሚፈረድባቸው በመሰረቱ እኮ እንደው እኛ በሚገባን ቋንቋ ተጻፈ እንጂ እኛ በሚረዳን ቋንቋ ተጻፈ እንጂ ለፍርድ ሲሆን በዕለተ ዓርብ የተወጋ ጎኑን የተቸነከሩ እጆቹን እያሳየ ትኩስ ደም እየፈሰሰው ይመጣል። በክበበ ትስብእት ቅዱስ ያሬድ እንደገለጸልን አመ ይመጽእ ንጉሥ በግርማ መለኮት በግርማ መንግስት ኩነኔ ድልው ቅድሜሁ ነፍስ ትርድ ወመጻሕፍት ይትከሰት አለ ስም ንጉሱ ይላል። በክበበ ትስብእት ማለት በአጭር ቁመት በጠባብ ደረት መጥቶ በአዲስ ኪዳን በዛ በመዋዕለ ሥጋዊ በመጣበት አካል ማለት ነው። ግን በግርማ መለኮት ነው። ጥንት ያሳድዱበት በነበረው አይደለም። በግርማ መለኮት ቀና ብሎ ለማየት በሚያስፈራ አመጣጥ ማለት ነው። በዛ በሚመጣበት ጊዜ ፍርዱ በፊቱ ነው። መጻሕፍት ለምስክርነት ስራችን ነው። በመሰረቱ ወደ ቀኙም ወደ ግራም የሚወስድን ስራችን ነው እንጂ ለእኛ በሚገባን ቋንቋ ስለተቀመጠ እንጂ ሂዱ ኑ የሚል ቃልም እኮ የለም እኮ የሚያስብል ስለሆነ አሁን ጻድቃን እንደው አንተ መልካም ፈቃድ ቢሆን ነው እንጂ መቼ ተርበህ አብልተን፣ መቼ ተጠምተህ አጠጥተን፣ የአንተ መልካም ፈቃድ ቢሆን ነው እንጂ ብለው የትህትና ቃል ይናገሩ ይላል አይደለ? ኃጥአን ደግሞ እንደው አንተ ባትወድ ነው እንጂ፣ አንተ ባትፈቅድ ነው እንጂ፣ አንተ እንደው ለኩነኔ ብለህን ነው እንጂ እንደው መቼ ተርበህ አየንና ብለው በትዕቢት ቃል ይናገራሉ። ይህን የሚባሉበት የሚመላለሱበት እንደዚህ እንደ ምድራዊ ፍርድ ዙፋን ተዘርግቶ በዚህ በዚህ ተው ዳኛ ምናምን ይሄ እኮ የለም። ለእኛ በሚረዳን ቋንቋ ስለተጻፈ ግን ወደ ዘላለማዊ ድህነትም ለመሄድ ወደ ዘላለማዊ ሞትም ለመሄድ ግን የኛ ነፃ ፈቃድ ነው ያለው። ነፃ ፈቃዱ እንዴት ነው? ቅድም የዘረዘርናቸውን ማመን፣ መጠመቅ፣ ምስጢራትን መሳተፍ፣ ዕለት ዕለት ንስሐ መግባት፣ ዕለት ዕለት ስጋውን ደሙን መቀበል፣ ዕለት ዕለት ምጽዋትን መመጽወት፣ የተራበውን የተጠማውን ስናይ ለዚህ ያደረጋችሁትን እኛ እኮ አላየንም አልሰማንም እንዳንል ለታናናሾቹ ከታናናሾቹ ለአንዱ መንገድ ላይ ለወደቀው ላይ ያደረከው ለእኔ ያደረከው ማለት ነው። ክርስቶስ አሁን የት አገኛለሁ ብሎ እንዳይጨነቅ ማለት ነው። እኛ አሁን እሱን ተርቤ አላበላችሁኝም የሚለው የት ላገኘው ብሎ እንዳይጨነቅ ይኸው እሱ ጋር ነው። ክርስቶስ ማለት እሱ ነው። እሱ የወደቀው ወንድምህ፣ የወደቀችው እህትህ፣ የተቸገረው ወንድምህ፣ የተቸገረው ባልንጀራ እሱ ያደረከው ለእኔ ያደረከው ነው። እኔ በእሱ ላይ አድሬ እቀበልሃለሁ። እዚህ መስመሩ ተዘርግቶልናል። በዛ መስመር ማለፍ ደግሞ የእኛ ድርሻ ነው። መኮነንም መጽደቅም ሲጠቃልል የእኛ ፈቃድ ነው።
መልካም እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን እንግዲህ ስትከታተሉት በቆያችሁት ማብራሪያ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ጠያቂያችንም ባሉበት ሆነው ጥያቄው እንደተመለሰሉት እንዲሁ ባለሙሉ ተስፋ ነን። እንግዲህ በቀጣይ በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።